የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎቻችንን እነሆ ይዘን ቀርበናል። የዜናዎች አዘጋጅ ዳግማዊ ተሰራ ነው። አሜና ዳባራጋው አቀርብላችኋለሁ። የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናላችንን subscribe በማድረግ እንድትወዳጁን እንጋብዛችኋለን። ወደ ቀዳሚ መረጃችን አለፍን። በአማራ ክልል ሰላምና ደህንነት ላይ የሚመክር መድረክ በባህር ዳር ከተማ ተካሄደ። በአማራ ክልል ሰላምና ደህንነት ላይ የሚመክረው የንቅናቄ መድረክ የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ነው የተካሄደው። የንቅናቄ መድረኩ ዋና ዓላማም በአማራ ክልል የሕግ የበላይነትን ለማስፈን የሕዝቦች ሰላምና ደህንነት ለማረጋገጥ እንደሆነ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። በንቅናቄ መድረኩ ላይ የክልል የዞንና የወረዳ የስራ ኃላፊዎች፣ የተፎካካሪ ፓርቲ ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች፣ ከፍተኛ የትምህርት ተቋማት ኃላፊዎችና ሌሎችም ተሳታፊዎች ነበሩ። አማራ ልማት ማህበር አልማ ለወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያና ለጤና መምሪያ የቁሳቁስ ድጋፍ አደረገ። አማራ ልማት ማህበር አልማ ለወልቃይት ጠገዴ ሴቲት ሁመራ ዞን ትምህርት መምሪያ የአፍ መፍቻ ቋንቋ አጋዥ መጽሐፍትንና ለዞኑ ጤና መምሪያ የንጽህና መጠበቂያ ሳኒታይዘሮችን ድጋፍ አድርጓል። ድጋፉን ያስረከቡት የአማራ ልማት ማህበር ምክትል ስራ አስፈጻሚ አቶ አራጋው ታደሰ ተማሪዎች የአፍ መፍቻ ቋንቋቸውን እንዲያዳብሩ ለማድረግ ከ4000 በላይ አጋዥ መጽሐፍትን ድጋፍ ማድረጋቸውን ተናግረዋል። ዞኑ ያለ በጀት የሚንቀሳቀስ በመሆኑ ለጤና ተቋማቱ አጋዥ የሚሆኑ ከ9000 በላይ ሳኒታይዘሮችን ማምጣታቸውን የገለጹት አቶ አራጋው በቀጣይም ለዞኑ በርካታ ድጋፍ እንደሚያደርጉ አስታውቀዋል። የዞኑ ጤና መምሪያ ኃላፊ አቶ መንገሻ ንጉሱ በዞኑ መጠነ ሰፊ የትምህርትና የጤና መገልገያ ቁሳቁስ እጥረት በመኖሩ የሚመለከተው ሁሉ ድጋፍ እንዲያደርግ ጥሪ አቅርበዋል። ያየፈንቴ እንደዘገበው። የአፈር ማዳበሪያዎች እጥረት ቢገጥምም ሌሎች አማራጮችን በመጠቀም ለማምረት እየሰራ መሆኑን የደቡብ ጎንደር ዞን ግብርና መምሪያ ገለጸ። የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አዲስ ተፈራ በዞኑ የ2014-15 የምርት ዘመን የማዳበሪያ ፍላጎት እቅድ 957 ሺህ ኩንታል ቢሆንም በዓለም አቀፍ ችግር ምክንያት 707 ሺህ ኩንታል ማዳበሪያ ብቻ እንደሚቀርብ ገልጸዋል። እንደ አቶ አዲስ ገለጻ በዞኑ የማዳበሪያ ጉድለቱን ለመተካት 13 አይነት አማራጮች ታቅደው እየተሰሩ ነው ብለዋል። ከነዚህም ውስጥ ኮምፖስት፣ ኢኮግሪን እና ህያው ማዳበሪያ መጠቀም ዋና ዋናዎቹ መሆናቸውን ኃላፊው ጠቅሰዋል። አማራጮችን በመጠቀም በዞኑ 16 ሚሊዮን ኩንታል ምርትን ለማምረት ከፍተኛ ርብርብ እየተደረገ መሆኑንም አቶ አዲስ አብራርተዋል። የሕግ የበላይነትን ለማስፈንና የጎበዝ አለቃን ለማስቀረት መገናኛ ብዙሃን ትልቅ ሚና እንደሚጫወቱ ተገለጸ። ባህር ዳር ዩኒቨርሲቲ፣ ኦሮሚያ ስቴት ዩኒቨርሲቲና ጅማ ዩኒቨርሲቲ በኢትዮጵያ ፖለቲካዊ ሽግግር ተግዳሮቶችን በመቀነስ መፍትሄዎቻቸውንም ለማመላከት የሚዲያ ሚና ላይ ያተኮረ ውይይት እያካሄዱ ነው። መገናኛ ብዙሃን የሕዝብን ጥቅም ለማስከበር ነፃና ገለልተኛ ሆነው የሚያገለግሉ ተቋም እንዲሆኑና በሕገ መንግስት የተሰጣቸውን ኃላፊነት እንዲወጡ ማድረግ እንደሚገባም ተገልጿል። የብሔራዊ ምክክር ጉባኤ የሚዲያ ሚና በኢትዮጵያ ፖለቲካዊ ሽግግር ተግዳሮቶችና የመፍትሄ አቅጣጫዎች በሚል ርዕሰ ጉዳይ በተካሄደ ውይይት የሚዲያ መሪዎችና ዓለም አቀፍ ተቋማት ተሳትፈዋል። ዳንኤል መላኩ እንደዘገበው።
ኢትዮጵያን በምርምርና ኢኖቬሽን ዘርፍ የሆራይዘን ፈንድ ተጠቃሚ ለማድረግ እንደሚሰራ የአውሮፓ ህብረት አስታወቀ። በአውሮፓና በኢትዮጵያ የከፍተኛ ትምህርት ተቋማት መካከል ጠንካራ የምርምር ትብብር ለመጀመር በሚቻልበት ሁኔታ ላይ በአዲስ አበባ ምክክር ተደርጓል። በመድረኩም የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ላይ የተደረሰውን ስምምነት ተግባራዊ በሚደረግበት ዙሪያም ውይይት ተካሂዷል። በአውሮፓ ህብረት የኢትዮጵያ አምባሳደር ሮናልድ ኮቢያ ረጅም ጊዜ የቆየውን የአውሮፓ ህብረትና የኢትዮጵያ ግንኙነት በምርምርና በኢኖቬሽን ዘርፍ ለማሳደግ እንደሚሰሩ ተናግረዋል። በትምህርት፣ በጤና፣ በሳይንስና ቴክኖሎጂ ዘርፍ የአውሮፓ ህብረትና ኢትዮጵያ በትብብር እየሰሩ መሆናቸውን ያነሱት አምባሳደሩ ኢትዮጵያ የአውሮፓ ህብረት ቀዳሚ ምርጫ እንደሆነች መግለጻቸውን ከትምህርት ሚኒስቴር የተገኘ መረጃ ያመለክታል። በመጨረሻም ከውጭ ሱዳን ከኢትዮጵያና ከኤርትራ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሰዓት እላፊ ገደብ ጣለች። ሰዓት እላፊው በኑባና ቤኒአምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትላንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለት ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶችም ደርሰዋል ተብሏል። በጀኔራል አልቡርሃን የሚመራው ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራም ትላንት ገልጾ ነበር። ከሰላ ሱዳንም በዋናነት በተሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያ ያጎራብቷታል። የምናከብራችሁ ተከታታዮቻችን ለዕለቱ የያዝንላችሁ መረጃዎች እኒህ ነበሩ። መረጃዎችን ወደ እናንተ በማድረስ አሜና ዳባራጋው አብሬያችሁ ቆይታ አደረግኩኝ። ተጨማሪ ትኩስ መረጃዎችን ከአማራ ሚዲያ ኮርፖሬሽን ለማግኘት በድረገጽ፣ በፌስቡክ፣ በዩቲዩብ፣ በቴሌግራም እና በትዊተር መከታተል ትችላላችሁ። ሰላም።